ሞገሴና ሉላ ተገናኙ። ሞገሴ ማመን አቅቶታል። ሉላ የእውነት አንቺ ነሽ? እስከ ዛሬ የት ነበረ የጠፋሹ? የት ነበረ ስጥለሽኝ የሄድሽ በማለት ጠይቋታል። እኔ ጥዬ ካልሄድኩም እኔ ላንተ ብዙ መስዋዕትነት ከፍያለሁ። ለምንድን ነው ጥቁር የለበስሽ ሲላት ሀዘንተኛ ነኝ እኔም ሀዘንተኛ ነኝ በማለት ሞገሴ መለሰ። ሞገሴ ሰላም አትለኝም አልናፈቅሁም በማለት መለሰች ማለት ነው። ማህሌትና ኤፍራታ ደግሞ እንግዲህ ሁለቱ ያው እንደምታውቁ የሚያሴሩት ሴራ እንግዲህ እንደምታውቁ ነው ማለት ነው። ይፍራታ የሆነ ነገር አስቢ እንጂ በቃ ተሸነፍኩ እጅ ሰጠው ማለት ነው። አይ አልሰጥም፣ መምረጥ አለብሽ ይፍራታ አለቻት። ብሩኬ መታሰር አለበት አለች ማህሌት። እኔ ግን የገረመኝ ምን አይነት ቪዲዮ ፋይል ይዞብሽ ነው? አሁን ሞገሴ አርፎ እንዲቀመጥ ምን ላድርግ? ፋይል ይዤበታለሁ ብለሽ ስትይ አልነበረም? እሱም አጥፍቶብኛል። ፋይሉ ግን ምን ነበረ? ሞገሴ ሀብታም ከመሆኑ በፊት ንግድ ይሰራ ነበረ በማለት ይሄ ደግሞ ብሩኬ ነግሮኛል። ፋይ የዛ ሰዓት እኮ የእንቅልፍ መድኃኒት ሰጥቼው ነበረ። ከዛ ጠቅላላ ወደ እኔ ነበር የገለበጥኳቸው። ስንከረፈፍ ነው እንጂ እስከ ዛሬ ለፖሊስ ሰጥቼው ቢሆን እሱም ይታገዳል፣ እሱም ይታሰር ነበር። ሞገሴ ላይ ግን ምንም አይነት እንድታደርግ ያልፈቅድልሽም እንዴ እኔና አንቺ እኮ አንቅሮ ተፍቶናል። ሞገሴ ደግሞ ምን ያደርግልሻል ማህሌት በማለት መልሳላታለች። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። በቅንነትና በመልካምነት like፣ share፣ subscribe እያደረጋችሁ ለፉ ማለት ነው። ኢትዮጵያ ሀገራችን ሰላም ያርግልን። እና ያው እንግዲህ ማህሌትና ኤፍራታ እውነትሽ ነው እውነትሽ ነው። አዎ መገናኛ 24 ሲሉ ሰምቻለሁ። እና ምን እንጠብቃለን? ከአሁኔም እንሄድ እንጂ በራይድ እንሄዳለን። እኔ ከፍላለሁ። እኔ ግን ምንም ብር የለኝም። አይ ገና ከአሁኑም እያለቃቀስሽ ነው። ሁሉም ነገር የለኝም ነው። ካደኬት አመጣለሁ። አይ እዚህ ቤት እኮ ለአንድ ሳምንት አላስቀምጥ ብለሻል። አይ ማህሌት፣ እኔ ለአንቺ ክፉ ነኝ። በይ እንግዲያውስ ለባብሰን ብንወጣ ይሻላል በማለት ማህሌት እንግዲህ መልሳላታለች ማለት ነው። እንግዲህ ያው ብር የለኝም ነው የምትይ፣ በየደቂቃው የለኝም ነው የምትይ፣ ለአንድ ሳምንት ጨንቆሻል በማለት ብዬሃለው እኮ ብሩኬ። አዎ ሉላ እስከሚረጋጋ ነው እንጂ ሙጉሴ መቼም አይረሳሽም ሉላ። አዎ አልረሳኝም፣ ግን ጠልቶኛል፣ ተቀይሞኛል። ተቀይሞሻል። አዎ ግን አይጠላሽም። እኔ በደንብ ስለማውቀው ነው። እኔ ማህሌት የፈለግኩት ያው አንተ ስላበረታታኝ ተስፋም አልቆረጥኩም። ተስፋ መቁረጥ የለም። ይሄ መጨረሻዬ ነው። በጣም ደክሞኛል። እንደዚህ እየኖርኩ መቀጠል አልፈልግም። ሞት ናፍቆኛል በማለት ምሳሌ ሂጂ ቅድስት ጋር ሂጂ ሲላት፣ አይ የማየ ጓደኛ ናት አልሄድም። እና ብትሆንስ አብሬያት መሆን እፈልጋለሁ። በቃ ተዋት፣ አላለቅስም፣ ተዋት። እኔ ምለው ሉላ ለምን ልጅ አልወለድሽም? አልወለድኩም። እኔ መች ተመቸኛ ነው ልጅ ምወልድ። 10 አመት ሙሉ በጉልበት ነው ሚስቱ የሆንኩት። ልጅነት የበላኝ በጣም ግፍና በደል ደርሶብኛል። አትፍረድብኝ፣ ብዙ ነገር አለ። መፍትሄ እንዳልኩህ ነው። በቃ ይሄ ሀሳብ እንስራ። ምሳሌ ሂጂ ቅድስት ጋ ምግቡ አልደረሰም ወይ በማለት ጠይቂያት። አይ እምቢው አልሄድም። ኧረ ተይ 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 ምሳሌ ምን ሆነሽ ነው? ሉላ ምግብ እንድትበላ አትፈልጊም? ቶሎ ቶሎ ብለሽ ስሪ ብለሽ በያት ብሎ ሲያባብላትም ሻይ ላፍላልሽ ሉላ እያለቻት ሻይ ማፍላት ትችያለሽ እንዴ ምሳሌ ስትላት፣ አይ አችልም ዝም ብላ ስታወራ ነው በማለት ብሩክ የመለሰ ማለት ነው። እሺ ሂጂ አፊና አምጪ አለቻት ሉላ። ያው እሷ ከዛች ቦታ ሄዳ እነሱ እንዲያወሩ ያው እሷ ሕፃን ስለሆነች እንዳትጨናነቅ አስቦ ማለት ነው። ያው ብሩኬና ሉላ እንግዲህ እያወሩ የእናትሽ ጓደኛ ነኝ ስላልሻት እኮ እናቷ መስላት ቁጭ ሃይማኖትን ነው የምትመስለው። አዎ ለዛ ነው ምሳሌ ያልኳት። ግን ምን ይሰራል የሞት አፋፍ ላይ ነው ያለችው። አይዞ ፈጣሪ ይርዳ፣ አይዞ እስካሁን ረድቶኛል። አሁን ግን በጣም እየበዛ ችግር በጣም እየተፈራረቀብኝ ነው፣ ህይወቴ በሙሉ አመነቃቀለችብኝ በማለት የአንቺ ችግር ሳያንስብሽ ሌላ ችግር ጨመርኩብሽ፣ አይዞሽ ደግሞ ሌላ ሞታለሁ ብለሽ የምታወሪው ሉላዬ ከሆድሽ ከአጥፊ ከሆድሽ አውጪው፣ ሲረጋጋ ይመጣል ሞገሴ፣ አይዞሽ እሱ አይረሳሽም። ኖርኩም አልኖርኩም እሱ እርሳው ደግሞ አድኛዋን እሱ ለማዳን ነው። እውነቱ ሲያቅ እሱም ይጸጸታል፣ ጸጸት ይሆንበታል። እባክሽ ሉላ እዚህ መቆየት ትችያለሽ፣ ቤቱ እኮ ሰፊ ነው። ዝና እየፈለገኝ ይሆናል። እዚህ ከተቀመጥኩ ለእናንተም ጦስ ነው። እዚህ ከሆንኩ ይገለኛል። ስለዚህ እዛው ቤት ብሄድ ይሻላል። አይዞሽ፣ ስለ ሞገስ ከሆነ ምንም አታስቢ፣ ትንሽ ጊዜ ብቻ ስጭን በማለት ያው ብሩኬም እንግዲህ ያው ጠይቋታል ማለት ነው። እሷ ግን ማወቅ አለበት ለእሱ ነው ብዙ መስዋዕትነት የከፈልኩ በማለት ሉላዬ ሞጌ ምን ሆነ ነው አለች ዳጣዬ። እንዴ ሀብታም ደግሞ ይከፋዋል እንዴ? ገንዘብ ለሁሉም ነገር መፍትሄ አይደለም እንዴ? ገንዘብ እኮ የማይፈታው ችግር የለም አባቴ፣ መድኃኒት ነው። ገንዘብ እኮ ያለው ሰው ሁሉም ነገር ይሁንልሽ። ምን ሆነሃል እንዴ? እርቦኝ ነው እኮ በሰው አስተውዬ የመጣው። ደህና ነኝ። ውሽ ምን ሆነህ ነው? ምን ችግር አጋጥሞ ነው? የእውነት ማወቅ ፈልጌ ነው። ብር የማይገዛው ነገር አለ፣ እሱም ሰው ነው። እንዴ ማንን ልግዛልህ እስቲ ንገረኝ፣ ሴት ወንድ ወይስ ጩጬ ወይስ ሼባ? በማለት ያው ብር የማይገዛ ነገር የለም፣ ሁሉም ነገር ብር ካለ ሁሉም ነገር ይገዛል በማለት ኪድዬን ገንዘብ የማይገዛው ነገር የለም በማለት እንግዲህ አንተ ብቻ መምረጥ ነው እንጂ ሁሉም ነገር የዋህና ጨካኝ አማርጠህ ነው። ቆይ አንቺ በየሰው ስልክ ለምንድን ነው የምትደውይ ብሎ ሲጠይቃት አንተ እኮ ሀብታም ነህ፣ እርቦኝ ነው የመጣሁኝ፣ ወይም አለበለዚያ ስራ አስገባኝ፣ ስራ ሰጥሻለሁ፣ ትችያለሽ፣ ትሰሪያለሽ፣ አስገባሻለሁ በማለት እንግዲህ ሀብት አናትህ ላይ ይውጣ፣ ሀብቱ አናትህ ላይ ይውጣ፣ ያኔ እንዳንተ አይነቱ ያብዛልን ሞገሴ በማለት እንግዲህ ዳጣዬ ያው እርቦኝ ነው አንተ ላይ ያው በተለያየ ስልክ ደውዬ የመጣው አንተ ሀብታም ስለሆንክ ብር እንድትሰጠኝ ብዬ ነው እና እኔ ምልህ አለችው ያች ሴትዮ ብሩኬ ከሰሰችው እንዴ? አይ አልከሰሰችውም፣ ብትከሰው አልቆላት ነበር፣ እኔ አልፋታትም ነበር አለች ዳጣ። ያ የመሰለ ፍትፍት ልጅ ትጫወትበታለች፣ ግን አርፋ አትቀመጥም። እኔ ምልህ ካልሆነ ልውጋት እንዴ? አረ ዳጣ እንዴ ቀላል ሰው አድርገሻታል። ኪድዬን ወጋታል። ተይ ተይ፣ ቀላል ሰው እኮ አይደለችም እሷ፣ አትለቅሽም። እሷማ ቀላል ሰው አይደለችም። እሷ የምታክል 100 ኪሎ አትመዝንም እንዴ? እንደውም ስሟ ስታነሽ ደወለች። እድሜዋ ረጅም እኮ ነው በማለት ስሟ ስታነሽ ደወለች በማለት hello መሀሌት፣ መርዶ ልነግርህ ነው። ምን ፈለግሽ አላት። ቪዲዮ ልቀቀው፣ ችግር የለውም ስልኩ ልዘጋብሽ ነው እንዳዘጋው አለችው። አንተ ምንም አታድነውም ብሩኬን። አንድ ደስ የሚልህ ነገር ንንገርህ፣ እንዳለ ፋይሉ አስመልሸዋለሁ ጠቅላላ። ስለዚህ ደስ የሚልህ ነገር ንንገርህ ብዬ ነው። እንግዲህ መምረጥ አለበት ብሩክም በማለት እቺ ሴት አልተወችኝም፣ ምን ሆነህ ነው አለችው። አይ ፋይሉ አስመለሰችው አይደል ሞገሴ ስትለው አዎ ብዬህ ነበር እኮ መጀመሪያም አለች። ተው መጀመሪያ ለምኜህ ነበረ ግን ኪዲዬ በቃ ራስህ ነህ የማይሆን ስተሰርተሃል ሞገሴ አንተ ነህ እኮ ስልኩን አስመልሰህ ጠቅላላ ፋይሉ አስመለሰችው። እንደውም ከአሁን በኋላ ስራሽ እሷ ትሆናለች፣ እሷ መከታተል ብሩኬ ሊታሰር ነው እንዴት አለች። አሁን ልረዳው አልችልም፣ ልረዳውም አልችልም። እንዴት አርጌ? ኧረ እቺ አፏን ማዘጋት ነው። እቺ ደግሞ አይ እቺ እኮ እንደምታስቢያት ቀላል ሰው አይደለችም። ማለት እምልሽን ታደርጊልኛለሽ፣ ስልክ እገዛልሻለሁ። እንዴ በአንድ ክፉ ሰው ምክንያት ህይወቴ ሊቀየር ነው። ኧረ ብላ እንግዲህ በጣም ደስ ብሏታል ማለት ነው። እንግዲህ በማህሌት የመጣ ስልክ ይገዛልሻል፣ ግን እሷ መከታተል አለብሽ ማህሌትን ብሏታል ሞገሴ። እሷን ከተከታተልሽ ስልክ እገዛልሻለሁ ሲላት፣ ኧረ በአንዱ ክፉ እኔ አልፎልኛል ማለት ነው ብላ ዳጣዬ ደስ ብሏታል ማለት ነው። ሞገስና ብሩኬ ችግር ተፈጥሯል። ምንድን ነው? የምን ችግር ነው አለ ብሩኬ። ማህሌት ፋይሉ ጠቅላላ መልሰዋለች። ምን አይነት ፋይል ነው? በአጭሩ ማህሌት እንዳትከስ ያደረግኩ እኔ ነበርኩ እና ልትከሰኝ ነው ማለት ነው? አዎ እኔ አሁን እሷ መከልከል አልችልም፣ የፈለገችው ማድረግ ትችላለች ማህሌት በማለት ማህሌትን አታውቃትም፣ እሷ ጨካኝ እርኩስ ሰው ናት በማለት ብሩኬም እንግዲህ በጣም ግራ ገብቶታል። ስለ እሷ በጣም አውቃለሁ አለ ሞገሴ። አለበለዛ ወደ ቤት ልመለስ፣ አለበለዛ ከሰዋለሁ። ብሩኬ ደግሞ በጭራሽ እኔ እሷ እዚህ ቤት አትመለስም። እሺ እንደዚህ እናድርግ፣ ከዛ በኋላ የሚመጣው ነገር አስበኋል አለ ሞገሴ። ብሩኬ በጣም ግራ ገብቶታል። ለምን ማህሌት ሁለት አማራጭ አስቀምጣለች። አሁን አንተ ስትታሰር እኮ ልጅህም ትሞታለች፣ ጥሩ አይደለም። ከሁለት አንዱ ምረጥ። እሷ ማህሌት ከመጣች ልጄ ትሞታለች፣ ንብረቴም እንዳልሸጥ እንዳለወጥ አሳግዳብኛለች፣ በፍርድ ቤት ትከራከራለህ አለ ሞገሴ። እስከዛ ድረስ ሲል ልጄ ትሞትብኛለች፣ ታዲያ ብትታሰር ታድናታለህ እንዴ አለው። ስለዚህ ያለህ አማራጭ እዚህ ትሁንና እዚህ ሆና ትከታተላለች። ይሄ ነው አማራጭ ያለው። ማህሌት የምትልህ ነገር ይሄ ነው። እቤት ልግባ ካለች ትግባ፣ በቃ ቤት ውስጥ ሆና ትከራከራለች። ንብረቱ ለአንተ ስለሆነ ዞሮ ዞሮ ለአንተ ነው የሚፈረድልህ በማለት እሱማ ማህሌት እኮ በፍርድ ቤት እንደማታሸንፍ ታውቃለች፣ ግን ልጄ እንድትሞት ማድረግ ነው የምትፈልግ። በቃ ይሄ ከማድረግ ውጭ ሌላ አማራጭ የለም፣ ተከራከር። ስለዚህ የልጅ ህይወት የመጨረሻ ከደረሰ እኔ አልጥልህም በማለት ያው አንድ ነገር ቃል እገባልሃለሁ፣ የልጅ ህይወት የመጨረሻ አደጋ ላይ ከወደቀ የእኔ ቢዝነስ ሙሉ በሙሉ ሊከስር ስለሚችል ገንዘቡ ጠቅላላ እኔ እሰጥሃለሁ፣ ልጅህም ምሳሌ ትታከማለች። እኔ እንደሆነ ድህነት የኖርኩበት ነው፣ አድጌበታለሁ። ድህነት እኔ አዲሴ አይደለም፣ ልጅ ታሳክማለህ ብሩኬ፣ አይዞህን ያለሁልህ በማለት ለብሩኬ አጽናንቶታል ሞገሴ ማለት ነው። ምሳሌዬ ግን ምን ሆነሻል ዛሬ ድክም ብሎሻል፣ መድኃኒት ወስደሻል አይደል አለቻት። ሉላ ግን አታምርም ቅድስት፣ በጣም ቆንጅዬ ናት። አዎ እናቴ እኮ በደንብ ታውቃታለች። ስለ እናትሽ አታውሪ አልተባልሽም? አንቺ ነበረ የምትመስል ብላ አለችኝ። ምን አይነት ጥያቄ ነው የምትጠይቂ? ኧረ ጥሩ አይደለም ታይ፣ እንደዚህ አትጠይቂ አላልኩሽም ነበር አልተባልሽም አለቻት። በማለት ጉዳይ አንተ ሳይሆን እኔም ችግር ውስጥ ነኝ በማለት እንግዲህ አንተ ይኸውልህ በእኔ ምክንያት አንተም ችግር ውስጥ ገብተሃል ሞገሴ፣ ሁለታችንም ያው ችግር ውስጥ ገብተናል። ምንም እሺ ምን አባቴ ላድርግ? እኔ እኮ ማህሌት ማላቃት አውሬ ሆናብኛለች፣ ፋይል ይዛብናለች። ምንድነው ፋይሉ ምን እንደሆነ አላወቅኩትም፣ ግን የምን አይነት ፋይል ነው የያዘችብህ ሞገሴ? ሲጀምር ምንድነው ያደረከባት? ለጊዜው እንደያዘችብኝ ካወቅ ይበቃል ብሩኬ በማለት መለሰለት ማለት ነው። እኔ በሷ ያልሞከርኩት እኮ የለም፣ በጣም ተጨናንቀናል ማህሌት፣ አንተ እኮ አንተ በጣም የዋህና ደግ እንደሆንክ ነው የምታውቅ። አዎ ብትንቀኝ ነው እንጂ እኔ ላይ ይሄ ሁላ ግፍና በደል ልታደርግ ነበረ እንዴ ብሩኬ? በቃ አሁን ማህሌት በእጇ አስገብታናለች። እኔ ምንም ነገር ማድረግ አልችልም። እሷ ሁሉም ነገር ማድረግ ትችላለች። አንተ መታሰር የለብህም። እኔ ችግር ውስጥ መግባት የለብኝም። ማህሌት የምትልህን አድርግ። ቤት ትመለስ እያልከኝ ነው እንዴ ሞገሴ? አዎ ትመለስ። እዚህ ሆና ተከታትላ እዚሁ ያልቃል። ዞሮ ዞሮ ሀብትህና ንብረትህ እኮ በስምህ ነው። እሷ ምን የምታመጣው ነገር የለም በማለት መለሰለት ማለት ነው እንግዲህ ለሞገሴ ለብሩኬ። ስለዚህ ያው ማህሌት ትመለስና እዚሁ ትቀመጥ፣ ያለው ነገር እዚሁ ያልቃል። አለበለዛ ጥሩ አይደለም።
እኔ አሁን እንደፈለገች ማህሌት ማድረግ ትችላለች፣ ፋይሉ ሁላ እሷ ላይ ነው፣ ጠቅላላ አስመልሰዋለች በማለት እንግዲህ ሞገሴ ለብሩኬ ነግሮታል። ምንድነው ግን የያዘችብህ ፋይል ሲለው ግን ግልጽ አላረገለትም። ይሄ ከሰማ ይበቃሃል በማለት መልሶለታል። ከባድ ነው ማህሌት እዚህ ቤት ከተመለሰች ለእኔም ለልጄም አደጋ ነው። ከዚህ ውጭ ሌላ አማራጭ የለም። አንተም ትታሰራለህ፣ እኔም ችግር ውስጥ እገባለሁ። ምሳሌ መንገድ ላይ ወድቃ ትቀራለች። ከዚህ በኋላ ከማህሌት ጋር አንድ ቤት ውስጥ መኖር በጣም ከባድ ነው። ማህሌት ቤት ስትመጣ እንቀበላት። ከዛ በኋላ ያለው ነገር ቀስ በቀስ እንግዲህ እናካሄዳለን። ምንም ማድረግ እንደማትችል ስናቅ የዛ ሰዓት ልጄስ እንዴ ስታሳቅቃት እኮ ነው፣ ቅድስት አለች እሷ ትጠብቃታለች በማለት ቅድስት ስላለች እሷ ትከታተላለች። እሷ እንደውም በደንብ አቅርበናት እዚሁ በደንብ ትከታተልናለች፣ ትጠቅመናለች። እኔ እንጃ ከማሌት ጋር አንድ ቀንም በሰላም ሙል አይመስለኝም በማለት ያው ሁሌ ስንፈልጋት ስንፈልጋት እንጂ ሁሌ እዚህ ቤት አትኖርም በማለት ለምን ትጠቅመናለች፣ እሷ እዚህ በመሆኗ ብዙ ነገር እንጠቀማለን፣ ብዙ መረጃ እንሰበስባለን በማለት እንግዲህ ሞገሴ ለብሩኬ አሳምኖታል ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እና ያው ብሩኬ በጣም ጨንቆታል። ለምን እዚህ ከገባች በጣም ብዙ ነገር ነው እንግዲህ በቃና እናንተ ቤት ልኖር ነው እንዴ ከአሁን በኋላ አለች ዳጣ ማለት ነው። አዎ ቁርስሽ ምናምን ምሰሪው አንቺ ነሽ። አይ ይሄ እንኳን ይለፈኝ። አይ ስበላ እንጂ ስሰራ አስታውሼ አላቅም። በቃ ቅድስት በደንብ ታለማምድሻለች፣ እቤት ትሆኛለች። አይ ባይሆን ጭውጭዋን አጫውታለሁ። እሷ ጫወታ አትፈልግም። እሷ እኮ 10 ዓመት ሊሞላት ነው እኮ፣ በጣም ደስ የምትል ቆንጆ ልጅ አለች። ደግሞ ያልነገርኩሽ ነገር አለ። ያው እንዳታረጊ ጎዳና ላይ ያረግሽው ነገር ምሳሌ ፊት መጠንቀቅ አለብሽ። Style እሺ፣ እንዴ እኔ ማላቅ ጅል እመስልሃለሁ እንዴ አለች ዳጣዬ። እኛ የጎዳና ልጆች።